በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የሚቀርብላችሁ ልዩ መርሃ ግብራችን ነው። በዚህ ልዩ መርሃ ግብር ላይ እንግዳ ጋብዘናል። እንግዳችን ራሳቸውን ያስተዋውቃሉ።
መላከ ገነት በለጠ ይረፉ እባላለሁ። የማገለግለው በሰሜን አሜሪካ በሚዙሪ State ሴንት ሉዊስ ደብረ ናዝሬት ቅድስት ማርያምና ቅዱስ ገብርኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። በቅድሚያ እንግዳ አድርጋችሁ ስለጋበዛችሁኝ በእግዚአብሔር ስም ምስጋና አቀርባለሁ። የመጣሁት ለ39ኛው የሰበካ ጉባኤ ዓለም አቀፍ ስብሰባ ላይ ለመሳተፍ የሰሜን አሜሪካ ኦሃዮ ሀገረ ስብከትን ወክዬ ነው። በዚህ ስብሰባ ላይ ተሳትፎ ለማድረግና የቤተ ክርስቲያኒቱን ሀሳብ ለማቅረብ፣ ሪፖርት ለማቅረብ ነበር። ይሄንንም ተሳክቶልኛል። ይሄንን ፈጽሜያለሁ። ለዚህ ነው የመጣሁት።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በወንጌል ላይ አንድ እረኛ አንድ መንጋ ብሏል። አሁን ደግሞ በሀገራችን ያለውን ሁኔታ ስናይ ቤተ ክርስቲያንን እንደ ልባቸው አመራርና ሀሳብ በጎሳ የመከፋፈል ሀሳብ ያላቸው ሰዎች አሉ። እነዚህ እንዴት ያዩዋቸዋል?
እውነት ነው መምህር፣ በዘመናችን ቤተ ክርስቲያንን በጎሳ በዘር እየከፋፈሉ ያሉ፣ በቋንቋ እየከፋፈሉ ያሉ እንደተነሱ እናውቃለን፣ እናያለን፣ እንሰማለን። እንግዲህ ይሄ በጣም የሚያሳዝን ነው። ምክንያቱም ቤተ ክርስቲያን አንዲት ናት። ክርስቶስ አንድ እንደሆነ፣ ባለቤቱ አንድ እንደሆነ ቤተ ክርስቲያንም አንዲት ናት፣ መንጋውም አንድ ነው። መጽሐፍ ቅዱስ የእግዚአብሔርን አንድነት፣ የቤተ ክርስቲያንንም አንድነት፣ የመንጋውንም አንድነት በሰፊው ይናገራል። እኛም የምናምነው የምንከተለው አንዲት የሆነች ቤተ ክርስቲያንን ነው። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ሐዋርያት ቅዱሳን በሰበሰቧት ከፍ ባለች ቅድስት ቤተ ክርስቲያን፣ በአንዲት ቤተ ክርስቲያን እናምናለን። ይቺ ቤተ ክርስቲያን የጎሳ የዘር ሳትሆን የሁሉም እናት ናት። የሁሉም ባለቤት የሆነ ክርስቶስ የመሰረታት፣ ሕዝቦቿም አንድ ሕዝብ ናቸው፣ አንድ መንጋ ናቸው። አንድነታቸው የሚረጋገጠው በአንድ ክርስቶስ የሚያምኑ፣ በአንዲት ቤተ ክርስቲያን የሚያምኑ ስለሆነ ነው። እርስዎ እንዳሉት በእኛ ዘመን ጡቷን የጠቡ፣ እንጀራዋን የበሉ፣ በውስጧም ያለፉ ሳይቀሩ የዘር ፈተና የዘር ጦር የወጋቸው፣ እንዲህ አይነት ችግር የገጠማቸው አንዳንዶች ተነስተው የፖለቲካ ዓላማቸውን ለማራመድ ጥቅማቸውን ለመፈለግ ሲሉ ሕዝቡን በቋንቋ በዘር በመንደር ሲከፍሉት እናያለን። የቤተ ክርስቲያንን እንዲያው የእኛ አይደለችም እስከ ማለት ደፍረው ሲናገሩ እናያለን። ቤተ ክርስቲያን ግን የሁሉም ናት፣ አንዲት ናት። የምታበላልጠው የምትለያየው የላትም። ላመነባት ሁሉ በሯ ክፍት ነው፣ እጆቿም የተዘረጉ ናቸው። ከሥላሴ ልጅነትን ያገኙ በአብ በወልድ በመንፈስ ቅዱስ ስም አምነው የተጠመቁ ሁሉ እናታቸው ናት። ደግሜ ላለው መምህር ያውቃሉ። ከዚህ ውጪ መጽሐፍትም አልነገሩንም፣ አባቶቻችንም አላስተማሩንም። ቤተክርስቲያንም ዓላማው አይደለም፣ ሁሉ የእሷ ናቸው። ወደ እኔ የሚመጣውን ሁሉ ወደ ውጭ አላወጣውም እንዲል ቃሉ፣ አምነው የሚመጡት ሁሉ እናታቸው ናት። እነዚህ ሰዎች ተሳስተዋል፣ ንስሐ እንዲገቡ እመኛለሁ። በእውነት ቤተክርስቲያንን ሳያውቋትም፣ አንዳንዶች ሳያውቋት፣ አንዳንዶች በየዋህነት፣ አንዳንዶች ደግሞ በተንኮል፣ አንዳንዶች ለዓላማቸው ማስፈጸሚያ በማሰብ ቤተክርስቲያን የነከሌ ናት የነከሌ አይደለችም፣ የዚህ ጎሳ ናት የዚህ ጎሳ አይደለችም እስከ ማለት ሲናገሩ በየጊዜው እናያለን፣ እንሰማለን። በተለይ በቅርብ ጊዜ በአሁኑ ሰዓት የተነሱ አንዳንዶች ይህንን ደፍረው ይናገራሉ። የዋሆች ይከተሏቸዋል፣ ይጠቀሙባቸዋል። ደግሞ እነዛ አንዳንዶቹም የማያምኑ ናቸው። በክህደት እና በኑፋቄ የሚኖሩ ናቸው። ቤተክርስቲያኒቱን ለመጉዳት በዚህ መንገድ መሄድ ይሻላል ብለው የሚከተሉ ናቸውና እንግዲህ አንድ መንጋ፣ አንድ እረኛ፣ አንድ ሕዝብ ነን። ቤተክርስቲያንም አንዲት ናት። በገጠር ብትሰራ በከተማ፣ በህንጻ ብትሰራ በጎጆ፣ በትልቅ ብትሆን ትንሽ፣ ቤተ ክርስቲያን ግን አንዲት ናት። በአንዲት ቤተ ክርስቲያን ነው የምናምነው። አንድ ሃይማኖት፣ አንዲት ጥምቀት፣ አንድ አምላክ እናምናለንና ልል የምፈልገው እነኚህ የተሳሳቱት ቢመለሱ፣ በድፍረት የተነሱት ንስሐ ቢገቡ አይጠቅማቸውም፣ ለእነሱም አይበጃቸውም። ምክንያቱም የቤተ ክርስቲያኒቱ ባለቤት ትዕግስተኛ እንጂ የማያውቅ አይደለም። ዝም ቢል ይዘገያል እንጂ የሚቀድመው የለም። ቤቱን ሲነኩበት ደግሞ፣ ክብሩን ሲነኩበት ደግሞ አምላካችን እግዚአብሔር ቀናተኛ አምላክ ነው። እኔ ቀናተኛ አምላክ ነኝ ዝም አልልም ነው የሚል እኮ እሱ ራሱ። በስሙ በክብሩ ሲመጡበት ዝም አይልም፣ ግን ትዕግስቱ ብዙ ነው። ስለዚህ ቢታገስ ዝም ቢል እግዚአብሔር የሌለ እንዳይመስለን፣ የቤተ ክርስቲያኒቱ ባለቤት ዝም ቢለን ደፍረን በኃጢአት ላይ ኃጢአት እንዳንቀጥል ያስፈልጋል። እና እኔ እንዲያው በዚህ ጥያቄ ላይ ያለኝ ሀሳብ የዋሆች እንዳይሳሳቱ፣ እንዳይሰናከሉ፣ ጊዜ ባመጣው ፖለቲካና በአንዳንድ ክፉ ሀሳብ ባላቸው ሰዎች ቤተ ክርስቲያኒቱን እንዳይርቁ፣ ሌሎች የሚሏቸውን እንዳይሰሙ፣ ጠጋ ብለው ቤተ ክርስቲያንን እንዲያውቁ፣ እንዲማሩ፣ ወደ ሊቃውንቱ እንዲመጡ፣ በውጭም ሀገር በዚህም ሀገር እንዲያው አፋቸው ሞልተው ሲናገሩ የተሰሙ አሉ። በዚህ መስመር አጥምቀው የዚህ ብሔር ያደርጉታል ብሎ ደፍረው የሚናገሩ ሰዎች ሰምታችኋል፣ ሰምተናል። ቤተክርስቲያን ግን እንዲህ አድርጋ አታውቅም። እንደዚህም ሰርታ አታውቅም። አጥምቃ ከብሔር ወደ ብሔር አትቀይርም፣ አትቀይርም። ከአለማመን ወደ ማመን፣ ከአሕዛብነት ወደ ክርስትና በአብ በወልድ መንፈስ ቅዱስ ስም አጥምቃ የእግዚአብሔር ልጅነትን ታሰጣለች እንጂ ብሔር ቀይራ፣ ብሔረሰብ ቀይራ በጥምቀት ከአንዱ አውጥታ ወደ አንዱ አታደርግም፣ አድርጋም አታውቅም። ግን ፊደል ቆጥረናል ብለው የሚናገሩ፣ ተምረናልም ብለው የሚናገሩ ሰዎች እንዲህ ብለው በአደባባይ ሲናገሩ ሰምተናልና እነዚህ ተሳስተዋል። የተሳሳቱ ብቻ ሳይሆን ያሳስታሉና የዋሆች እንዳይከተሉ አደራ እላለሁ።
መልካም መምህር፣ ምንድነው የሚጨምረው? በአንድ ማህበረሰብ ውስጥ ሶስት አይነት አጀንዳ ያላቸው ሰዎች አሉ። ግልጽ አጀንዳ፣ ስውር አጀንዳ፣ አልቦ አጀንዳ። ግልጽ አጀንዳ ለሀገር ለወገን የሚጠቅመውን ትክክለኛ መርህ አውጥተው የተናገሩትን የሚያደርጉ። ስውር አጀንዳ በልባቸው ማግኘት የሚፈልጉትን ወንበር ለማግኘት የሰዎችን ልብ የሚያስደስት የተሳሳተ ሀሳብ እየነገሩ እነሱን መሳሪያ አድርጎ እነሱን አስጨርሶ ወንበር ላይ መቀመጥ የሚፈልጉ። አልቦ አጀንዳ ደግሞ በየትኛውም ሀገር ላይ ለአንድ ሀገር ጠንቅ የሚሆነው አልቦ አጀንዳ ነው። ምንም ሀሳብ የለው፣ በሀገር ጉዳይ ላይ አቋም የለው። ቀድሞ የነገረው እውነተኛ ነው ለሱ። የዋህ ብእሲ ኩሎ ዘነገርዎ የአምን እንዳለው ያን ሰምቶ የሚያንጸባርቀው ክፍል አለ የሚነዳ። ሞተሩ የሚሰራ መኪና መገፋት አይፈልግም፣ በራሱ ተነስቶ ይሄዳል። ሞተራቸው የማይሰራ ሰዎች በማወቅም ይሁን ባለማወቅ የአእምሯቸው ሞተር ዝም ያስባሉ ሰዎች ለስውር አጀንዳዎች መጠቀሚያ እየሆኑ ጉዳት እያመጡ ነው። በአንድ ወቅት የቀድሞው ጠቅላይ ሚኒስትር ሲያርፉ ቤተክርስቲያን ጸሎተ ፍትሐት አድርሳ ስርዓተ ቀብር ተፈጽሟል። እነዚህ ስውር አጀንዳ ያላቸው የፖለቲካ ሰዎች ይሁት ኦርቶዶክሳውያን ናቸው የሚገዙን፣ ኦርቶዶክሳውያን ናቸው የሚገዙን ብለው ቅስቀሳ ሞከሩ። በአጋጣሚ እኔ አንዱ ጋር ስንወያይ አንድ መልስ ሰጠሁኝ። ሴኩላሪዝም ያወጀው ማን ነው? በአደባባይ ላይ እነሱ አይደሉም እንዴ? የሃይማኖት ነጻነት የሰጡት እነማን ናቸው? እነሱ አይደሉም ወይ? እነሱስ ታዲያ ደግሞ የፈለጉትን ሃይማኖት ለአንተ ፈቅደው እነሱ መምረጥ አይችሉም ወይ? የመሪዎችን ነጻነት እስከ መግፈፍ፣ በኢትዮጵያ ላይ መሪ የሚሆነው ኦርቶዶክስ ያልሆነ ነው ካለ ምንድን ነው ይሄ? ይሄ ተዘርቶ የማይበቅለው ዲሞክራሲ ዘር ሀገራችን ላይ መጥቶ መጥፎ አስተሳሰብ፣ አመፀኝነትን አፍርቶ ነው የምናየው። በትክክል እየተዘራ ያለው ዘር ያ ነበር ወይ? የምጠይቀው ጥያቄ ኦርቶዶክሳዊ ክርስቲያን ሀገርን ለመምራት ለማገልገል በፖለቲካ ፓርቲ ውስጥ በፖለቲካ ስልጣን ውስጥ መሳተፍ ኃጢአት ነው ወይ?
በድጋሚ እግዚአብሔር ይስጥልኝ መምህር መዝገቡ፣ የሰጡትም ሀሳብ በእውነቱ ትክክል ነው። ዓላማ ያላቸው ዓላማ ደግሞ የሌላቸው በግልጥና በስውር የሚንቀሳቀሱ እንዳሉ እንረዳለን። ይሄ የተገለጠ ነው። ሀገር ለመምራት፣ ሕዝብ ለማስተዳደር ኦርቶዶክሳዊ መሆን፣ ሃይማኖታዊ ሰው ክርስቲያን ሆኖ መገኘት በመሰረተ ሀሳቡ ኃጢአትነት የለውም። አስቀድሞም የነበሩት እኮ ሕዝቡን በአንድነት ይጠብቁ የነበሩት፣ በፍቅር ያስተዳድሩ የነበሩት፣ ታሪክ የሰሩት፣ ኢትዮጵያን አቆይተው ለዚህ ትውልድ ያስረከቡት ነገስታቱ ሃይማኖት ነበራቸው፣ ክርስቲያኖችም ነበሩ። ክርስቲያኖች ሆነው ግን ሌላውንም እምነት ሲመጣ የተቀበሉ፣ ሲኖር በፍቅር በክብር እንዲኖር ያደረጉ ናቸው። ኦርቶዶክሳዊ መሆን እንዲያውም የበለጠ አደራን ለመወጣት፣ ኃላፊነትን ለመወጣት፣ ሕዝብን በቅን ለማገልገል፣ ለማስተዳደር የተመቸ ነው የሚሆነው። ምክንያቱም ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምታስተምረው ምንድን ነው? የጥበብ መጀመሪያው እግዚአብሔርን መፍራት ነው። ለመንጋው መራራት፣ ለሕዝቡ ማዘን የሚገባ መሆኑን፣ አደራን መጠበቅ፣ አደራን መወጣት የሚገባ መሆኑን፣ ወዐቀቡ ስብከተ ትምህርትከ በቅትለቶሙ እንዲል በቅዳሴ ዮሐንስ ወልደ ነጎድጓድ፣ እንዲሁ ያስተማርካቸውን እስከ ሞት ድረስ ጠበቁ ይላል። እስከ ሞት ድረስ ታማኝ እንዲሆኑ የምታስተምር ናት ቤተክርስቲያን፣ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን። ይህንንም ሆኖ አገር እንዲያውም አሁን አሁን ሌሎች የራሳቸው እምነት ተከታይ የሆኑትን ወደ ስልጣን ሲያመጡ፣ ወደ ኃላፊነት ሲያመጡ፣ ኦርቶዶክሳዊ መሆን ደግሞ ኃላፊነት ላይ ለመወጣት ወይም ለመቀመጥ፣ ኦርቶዶክሳዊ ሆኖ ስልጣን ላይ ለመቀመጥ ችግሩ ምንድን ነው? የሚጠቅም የሚያስፈልግ መልካም ነገር ስለሆነ እንዲህ የሚሉ ሰዎች ራሳቸው የሚያስቡት ነገር አለ በውስጣቸው፣ ለምን የኔ ካልሆነ በሚል ማለት ነው። ያንንም በተግሃድ አድርገው የነሱም ሆነውላቸው ሌላውን ሲጎዱ፣ ሌላውን ሲገፉ እያየን ነው። ኦርቶዶክሳዊነት ግን ሌላውን ለመግፋት አይደለም፣ ለመደገፍ ነው። ምክንያቱም እኛ የምንከተለው አምላካችን መድኃኒታችን ኢየሱስ ክርስቶስን ነው። እሱ ሌሎችን የገፋ አይደለም፣ ሌሎችን የደገፈ ነው። ሌሎችን የጣለ አይደለም፣ ሌሎችን ያነሳ ነው። በሌሎች የጨከነ አይደለም፣ ለሌሎች ያዘነ ነው። እሱ ሩሩህ ነውና እናንተም ሩሩዎች ሁኑ ብለን ነው የምናስተምረው። ስለዚህ የእሷ ተከታይ የሆነ ሀገር ለመምራት፣ ስልጣን ላይ ለመቀመጥ ቢበቃ ሕዝብ ይጠቀማል እንጂ፣ አገር ትጠቀማለች እንጂ አትጎዳም።
በእስራኤል ሀገር ሶስት የሚኒስትር መስሪያ ቤቶች በቀጥታ ያለምንም ውድድር የተሰጡት ለተይህዶ እምነት፣ ለጁዳይዝም ነው። የሀገር ውስጥ ጉዳይ፣ ትምህርት ሚኒስቴር እና አንድ ሌላ አለ። ሶስቱን የሚመሩት እነሱ ናቸው። ፊደል ቀርጸው፣ ጽሁፍ ጽፈው ያስተማሯቸውን ራባይ አክብረው ይሄን እናንተ ምሩት። የሀገር ውስጥ ጉዳይም በተይህዶ እምነት ያሉ እስራኤላውያን ለሀገራቸው ያለው ፍቅር፣ ለሀገራቸው ያለው ታማኝነት ስፍር ቁጥር የሌለው ነው። ይሄ ተሰጥቷቸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጥንት ጀምሮ ሀገርን ከጠላት ወረራ በመጠበቅ ያበረከተችው አስተዋጽኦ አለ። በዚህ ላይ ለሀገር ያላት ፍቅር ታይቶ ሀገርን በማስተዳደር ለሀገር በሚያስፈልገው ነገር እንዲሰጣት የምእመናን ተሳትፎ ምን መሆን አለበት?
እውነት ነው። በሃይማኖት መስፈርት ወይም ደግሞ በክርስትና መስፈርት ለኃላፊነት ብቁ የሆነ ዜጋ ማፍራት የምትችል ቤተክርስቲያን ናት ቤተክርስቲያናችን። እርሶም እንዳሉት ይቺ ቤተክርስቲያን ከሀገር ጋራ ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከኢትዮጵያ ጋራ ለይቶ ማየት በራሱ አስቸጋሪ ነው። ምክንያቱም አገሪቱን ጠብቃ፣ ታሪኳን አቆይታ፣ ክብሯንም ልዕልናዋንም አምጥታ፣ ለሀገር የሚጠቅመውን ለሕዝብ የሚጠቅመውን ነገር አድርጋ የኖረች፣ እንዳሉት አስቀድሞ ገና ምንም ሳይኖር የጀመረች፣ ፊደል ቀርጻ ቀለም በጥብጣ ጽፋ ያቆየች፣ ብራና ዳምጣ የጻፈች፣ ገዳማቱን አድባራቱን ሰርታ ያቆየች ቤተ ክርስቲያን ናት። ቤተ ክርስቲያኒቱ ለሀገር እየጸለየች፣ ጠላት ሲመጣ እየመከተች፣ ደጋግሞ መጥቷል ጠላት። የመጀመሪያው ቤተ ክርስቲያኒቱ ናት ሀገሪቱን ያስጠበቀቻት። በጣሊያንም ጊዜ ቢሆን የቃል ኪዳኑን ታቦት ሳይቀር ይዘው ካህናቱ ከነገስታቱ ጋር ወጥተው ለሀገር ተዋግተዋል። ለሀገር በጸሎት ቆመዋል። ጸሎታቸውም አድርጎ የእግዚአብሔር ቸርነት ሆኖ አገሪቱን ነፃ አስወጥተው ከግዛት ጠብቀው ከባርነት ሕዝቡን ታድገው ኖረዋል። ስለዚህ ይቺን ቤተክርስቲያን ነገም ሕዝቦቿ የእምነቷ ተከታዮች የሆኑ ሁሉ እንዲያውም በተለይ አሁን አሁን ለሀገሪቱ የሚያስቡ፣ ለፍቅር፣ ለአንድነት፣ ለሰላሟ የሚያስቡ የሃይማኖት ሰዎች የሆኑትን ለኃላፊነት ማብቃት፣ ለስልጣን ማብቃት ማለት ነው። ለአስተዳደር ማብቃት ይኖርባቸዋል። ይልቁንም አሁን ምርጫ ወደፊት ይመጣል። ህዝብ ነው የሚመርጠው። ብርቱ ጥንቃቄ ያስፈልጋል። የሚያምነውንና የማያምነውን፣ የሚጠቅመውንና የማይጠቅመውን ለይቶ መምረጥ ያስፈልጋል። ያ ባለመሆኑ ነው አሁን መከራው ችግሩ እየጨመረ፣ ይልቁንም ደግሞ ሰዎች ክርስቲያኖች መከራ እየተቀበሉ፣ ያው እርሶም እንደሚያውቁት በዚህ በጥቂት እንኳን ጊዜያት ስንት አብያተ ክርስቲያናት ተቃጠሉ፣ ስንት ክርስቲያኖች ተገደሉ፣ ስንቶች ተሰደዱ፣ ስንቶች ተፈናቀሉ፣ ስንት ህዝብ ነው፣ ስንቱ የቤተ ክርስቲያን ክብር ተነካ። የደመራው በዓል፣ የጥምቀቱ በዓል ማክበሪያ ቦታዎቹ ሳይቀሩ ስንቶቹ የተነኩት በማያምኑ ሰዎች የተነሳ ነው። ለሀገር የማይጠቅሙ፣ ለህዝብ የማይጠቅሙ፣ ለፍቅር ለአንድነት የማይጠቅሙ ሰዎች ስለተነሱ ነው። በስልጣኑ ወንበር ላይ ስለተቀመጡ ነው። አባቶቻችንን የሚያጉላሉ፣ ክርስቲያኖችን የሚያጉላሉ፣ የክርስቲያኖች አቤቱታ ይኸው አሁን እንኳን አሁን አይተዋል። እዚህ አዲስ አበባ ውስጥ በትላንትናው ዕለት ሆኖ ምእመናን እዚህ አሁን በሰልፍ ቅድም እየዘመሩ የመጡትን አይታችኋቸዋል። የካራ ቆሬ ቅድስት ሥላሴ ማለት ነው። እኔ እንደ አጋጣሚ ትላንትና በዛ አካባቢ ዕለተ ሰንበትን አክብሬያለሁ። እዛ የቅዱስ ፋኑኤል ቤተክርስቲያን አስቀድሞ ሲቋቋም የመጀመሪያው አገልጋይ ነበርኩ፣ አስተዳዳሪ ነበርኩ። ትላንትናም በወለቴ የቅዱስ ዮሐንስና አቡነ ኪሮስ ቤተክርስቲያን አስቀድሻለሁ። ይሄ ቤተክርስቲያን የሥላሴ ቤተክርስቲያን እዛ መካከል የሚገኝ ነው። በሌሊት ተደብድቧል። አገልጋዮቹ ታስረዋል። ምእመናኑ ተንገላተዋል። ማን ነው ይህን እያደረገባቸው ያለው? ከዚህ በፊትም ምእመናኑ በደረሰባቸው ሐዘን መጥተው ለአባቶች አቤቱታ ሲያቀርቡ ታይተዋል። እና ዛሬም አቤቱታ እያቀረቡ ነው። መዘምራኑ ለብሰው ምእመናኑ እያለቀሱ ወደ አባቶቻቸው ዳኙን፣ ድረሱልን፣ ቤተክርስቲያናችንን ክፎች ወይም ደግሞ የማያምኑ ሰዎች ይህንን አድርገውብናል እያሉ ነው። አባቶች ፈጥነው ሊደርሱላቸው ይገባል ብዬ እንዲያውም አስባለሁ። እኔ በኃላፊነት ላይም ያሉ ከጎናቸው ሊቆሙላቸው፣ ከሚመለከተው ጋር ፈጥነው ሊነጋገሩላቸው ይገባል። እና የማያምኑ ተነስተው ቤተክርስቲያኒቱን እያጉላሉ ክርስቲያኖችን እያሳደዱ ነው። እና ክርስቲያኖች የቤተ ክርስቲያንም ሰዎች አሁን የሚመርጡትን ማሰብ ማወቅ፣ ለምርጫም ደግሞ ለሀገር የሚቆረቆሩ ለሕዝብ የሚያስቡ ሰዎች ሊዘጋጁ፣ ሊነቃቁ፣ ሊነሱ በምርጫ ሊሳተፉ ይገባልና አማኞችም አስበው ሊመርጡ ያስፈልጋል እላለሁ።
በአንድ ወቅት ከደቡብ ምስራቅ ኢትዮጵያ የመጣ አንድ ሰው በቅርብ ጊዜ ነው ቀረጻ ስናደርግለት እኛ አካባቢያችን ላይ የተሰጠን ትምህርት የኦርቶዶክስ ሃይማኖት አጼ ምኒልክ የመሰረቱት ነው። አጼ ምኒልክም በዚህ ሃይማኖት መሰረት የሀገሪቱን ጎሳዎች ወደ አንድ ጎሳ ጠቅልሎ ለመጨፍለቅ የታቀደ ነው የሚል ነገር አለ። እዚህ ላይ ምን እይታ አለዎት?
ቤተ ክርስቲያንን ወይም ኦርቶዶክሳዊ ክርስትናን የግለሰብ አድርጎ መናገሩ በእውነት ያሳዝናል። በመጀመሪያ አላወቀ ሊሆን ይችላል። በሁለተኛ ደረጃ ደግሞ አውቆ የተሰናከለ የተሳሳተ ነው። እሱ ተሳስቶ ሌሎችንም ሊያሳስት ይችላል። እንደሚታወቀው አጼ ምኒልክ የኦርቶዶክስ ተዋሕዶ ቤተክርስቲያን አባል ሊሆኑ ይችላሉ፣ ነበሩም። የኦርቶዶክስ ቤተክርስቲያን አባል መሆን ደግሞ የሁሉም ሰው ነፃ መብት ነው። ነገስታቱ የቀደሙት የቤተክርስቲያን አባል ነበሩ። ቆመው ያስቀድሳሉ። የሚጾሙ የሚጸልዩም ነበሩ፣ የሚቆርቡም ነበሩ። አገር እየመሩ እግዚአብሔርን እየፈሩ የሚኖሩ ነበሩ። አጼ ምኒልክም ከነዛ ከነገስታቱ አንዱ ናቸው። በሀገር ደረጃ ታሪክ ሰርተው ያለፉ የኢትዮጵያ ንጉሠ ነገስት እንደነበሩ ይሄ ይታወቃል። ነገር ግን ክርስትና የእሳቸው ነው ብሎ የሚናገር ይሄ እናንተ ጋር ሀሳብ የሰጡት ብቻ ሳይሆኑ ሌሎችም አሉ። አሁንም ሌሎችም እንዲህ እያሉ የሚነሱ የሚናገሩ የነከሌ ናት ቤተክርስቲያን፣ ቅድም በመግቢያችንም እንዳልነው ማለት ነው። ቤተክርስቲያን የነከሌ የምትባል ሳትሆን የሁላችንም ናት፣ የሁሉም ናት። እነከሌ እነከሌ የዚህ ዘር የዚህ ጎሳ የምትባል አይደለችም። በውስጧ የመጣ ሁሉ አንድ ነው። አንድ አባት፣ አንድ መንጋ ወይም አንድ ሕዝብ፣ አንድ እረኛ ማለት ነው። ስለዚህ የነከሌ ናት ይሄንን የሚሉ አሉ። በብዙ ቦታ በውጭም በውስጥም እንዲያውም ጥቂት ጥቂት ከቤቱም ጣዕሟን የቀመሱ ቅድም ብያለሁ፣ እንጀራዋን የበሉ ሳይቀሩ ተናግረው አዝነናል። እነሱ ግራ ገብቷቸው ሌላውን ግራ የሚያጋቡ ደግሞ ጊዜ ሰጠን ብለው ፖለቲካዊ ሀሳባቸውን ለማራመድ ይህንን የሚጠቀሙ፣ እንዴ ፖለቲካ እኮ ራሱን የቻለ ሌላ መንገድ አለው። በዚያ ነው መሮጥ። ቤተክርስቲያንን ወይም ደግሞ ሃይማኖትን መደባለቅ መንካት አያስፈልግም። ይሄ የሚወድቁበት ድንጋይ ቢወድቁበትም ይጎዳቸዋል፣ ቢወድቅባቸውም ይጎዳቸዋል። ሊያውቁት ያስፈልጋል። ጥንታዊት የሆነች ቤተክርስቲያን፣ ሐዋርያዊት የሆነች ቤተክርስቲያን፣ መሰረቷ የጠበቀ ቤተክርስቲያንን ለግለሰቦች እየሰጡ ለብሔር ለጎሳ እየሰጡ የሚናገሩ የሚያስቡ ሰዎች ረጋ ብለው ቢያስቡ፣ ቆም ብለው ቢያስቡ አጼ ምኒልክ አሁን እንዳልኩት ነው፣ ደግሜ ነው የምለው፣ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሊከተሉ ይችላሉ፣ ተከትለውማል። ቤተክርስቲያንም በዚያ ዘመን ለሀገር ለወገን የሚጠቅመውን ነገር አድርጋለች፣ ታሪክ ሰርታለች፣ ወራሪ መልሳለች። እንዴ ታቦቱን ይዛ እኮ ነው ያልነው። ካህናቱን ይዛ በጸሎት ተደግፋ መስቀሉን ይዛ ጠላትን መልሳለች። ኢትዮጵያ በነጻነት የኖረች ሀገር ናት የምንለው እንዲሁ አይደለም። የቤተ ክርስቲያኒቱ ድርሻ የአንበሳውን ድርሻ ይይዛል። እውነት ነው የምናገረው። ይሄ የራሳችን ቤተ ክርስቲያን ስለሆነች ለትምክህት አንናገረውም፣ ለራስ በማድላት አንናገረውም። እርሶም ያውቃሉ። ኢትዮጵያን ስናነሳ ቤተ ክርስቲያንን አንረሳም። ቤተ ክርስቲያንን ስናነሳ አገር አንረሳም። ጸሎቷ ሁሉ አንድ ለሀገር የሚጠቅመው ነው። ዕቀብ ሕዝባ ወሰራዊታ ብላ የምትጸልይ ቤተ ክርስቲያን የግለሰብ ናት። የግለሰብ ብትሆንማ ኖሮ ግለሰቡ ሲያልፉ እዛው ትቀር ነበር። አይደለችም። እሷ ቀጣይ ናት። በፊትም ነበረች፣ ዛሬም አለች፣ ወደፊትም ጸንታ ትኖራለች። ስለዚህ ይሄንን ያለውም ሰው ይሄንን የሚከተሉም የዋሆች ብዙ የዋሆች አሉ። በእውነት ብዙ የዋሆች አሉን። እኛም ፈጥነን አላስተማርናቸውም። እኛም አልደረስንላቸውም። እኛም አልተጋንም። እኛ ዓለም ሰላም መስሎን ዝም ብለን ሳለን ጠላት እንክርዳድ ዘርቷል። ጠላት እንክርዳድ ዘርቷል። ያ ነው ያበቀለው። ያ ቡቃያ ነው አሁን እንዲያውም ጭራሽ ወደ ላይ ከፍ ከፍ ብሎ እያሸተ መስሎ ክፉ እሸት ሆኖ እንክርዳድ ሆኖ የተገኘው። እንዲህ አይነት ነገር እየተነሳ የምንሰማው እኛ ተኝተን ዝም ብለን ሁሉ የኛ ነው ብለን ነበር። ልክ ነው። ቤተክርስቲያኒቱ የተከበረችበት ዘመን ነበር። ተከብራ ነው የኖረችው። ስለዚህ እኛ ዝም ስንል ጠላት ዘርቶ ነበር። ጠላት የዘራው አብቅሎ ያንን ነው የምንሰማው። የዋሆች ግን እንዳይሳሳቱ እንዳይሰናከሉ ቤተክርስቲያንን ጠጋ ብለው እንዲያውቁ እንዲጠይቁ አደራ እላለሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አንዳንዶች ስውር አጀንዳ ያላቸው በሕዝብ ዘንድ ርካሽ ተወዳጅነት ለማግኘት ቤተክርስቲያኒቱን ሀገርን በድላለች የሚሉት ነገር አላቸው። እዚህ ላይ የሚሉት ነገር ምንድን ነው?
መቼም ይሄ ርዕስ ሰፊ ውይይት የሚጠይቅ ትልቅ ርዕስ ነው። በእኛ ዘመን የማንሰማው ነገር የለም። ጆሮአችን ብዙ ይሰማል። እንዳሉት ይችን ታላቅ ቤተክርስቲያን ጠላት በዝቶባታል።
ያለ ስሟ ስም የሚሰጡ፣ ያለ ግብሯ ግብር የሚሰጡ፣ መልካም ስሟን የሚያጠለሹ ብዙዎች አሉ። ጸራዊ ቢጽ ሐሳውያን በዚች ቤተክርስቲያን ላይ እንሰማለን፣ እናያለን። አሁን እንዳሉት ቤተክርስቲያን ሀገር በድላለች የሚሉ በእውነቱ ይቅር ይበላቸው። እኛ እንግዲህ ከቤተ ክርስቲያን በኩል ነን። የያዝነው መስቀል ነው፣ የምናስተምረው ወንጌል ነው። እንደዚህ አይነቶችን በድፍረት የተሞሉትን አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብለን እንጸልያለን። ነገር ግን ሀገሪቱን አክብራ ጠብቃ ኖራለች። ይህንን የታሪክ መጽሐፍትም ነግረውናል። እኛም እያየን ያለነው የምንረዳው እውነቱ ይሄ ነው። ቤተክርስቲያኒቱ ይችን ሀገር ጠብቃ መኖሯን፣ አስከብራ አክብራ መኖሯን፣ ነገር ግን በድላለች የሚሉ ሰዎች አሉ። ለመሆኑ መበደል ማለት ምን ማለት ነው? ለሀገር ሰላም እየጸለዩ፣ ለሕዝብ አንድነት እየጸለዩ፣ በፍቅር በሰላም መኖር እንደሚገባ እየጸለዩ፣ ለመሪዎቹም በአግባብ እንዲያስተዳድሩ፣ ድሃ ተበደለ፣ ፍርድ ጎደለ እያሉ እንዲያስተዳድሩ እየመከረች እያስተማረች ስለኖረች ነው በደለች የምትባለው። መበደልስ ራሱ ምንድን ነው? በደልማ ከሆነ የተበደለች ቤተክርስቲያኒቱ ናት። በተለይ አሁን አሁን እንደ በደለኛ የቆጠሯት ሰዎች ሊያጠፏት ስሟን ብቻ አይደለም ሕልውናዋን፣ የዚህ አጠቃላይ ሰበካ ጉባኤው ስብሰባ ሲጀመር ብፁዕ ቅዱስ አባታችን አቡነ ማትያስ የመግቢያ ንግግር ሲያደርጉ ቤተክርስቲያኒቱ ሕልውናዋ ተደፍሯል፣ ተነክቷል ብለውናል። እኛም ይህንን ቀድመንም አውቀናል፣ አይተናል። ህልውና እንደተነካ፣ ክብሯ እንደተነካ አይተናል። ቤተክርስቲያኒቱን እንደ ጠላት ቆጥረው የተነሱና እናጥፋት ያሉ፣ ስሟንም ክብሯንም ለመንካት አጀንዳ ይዘው የመጡ እንዳሉ አይተናል። ቀርጸው ጽፈው ማለት ነው። ጽፈው የሚነበብ፣ የሚሰበክ፣ የሚነገር በዛ በእነሱ ሀሳብና በእነሱ እምነት ለሌላው የሚያስተጋቡበት ይዘው እቅድ ይዘው የመጡ ነበሩ። ያንን እቅዳቸውን ለማስረጽ ወደ ትውልዱ ሁሉ ዘርተው ያንን ነው ቅድም ያልነው አብቅሎ ነው ዛሬ አሁንም ድረስ ቤተክርስቲያኒቱ ብልጽግናን ወይም ሀብታምነትን ትቃወማለች ብለው የሚናገሩ ሁሉ አሉ። ቤተክርስቲያኒቱ ይህንን አይደለም የምታስበው የምታስተምረው። ማንም ሀብታም ቢሆን ሰርቶ ቢያገኝ በጸሎት የምትረዳው እንደሚያውቁት ነው። ለሚነግደው ጸልያ ነው፣ ለገበሬው ጸልያ ነው፣ ለሚያርሰው እንዲያተርፍ ጸልያ ነው፣ ሀገር ለሚመራው ጸልያ ነው። ምን እንዲሆን? በአግባብ እንዲያስተዳድር፣ በአግባብ ለሕዝቡ እንዲፈርድ፣ ከዚህም በላይ ባለጸጎች ቢሆኑ በአግባብ እንዲኖሩ፣ ለሌለው እንዲሰጡ፣ ከሀብታቸው እንዲመጸውቱ የምታስተምር ቤተክርስቲያን ናት እንጂ ብልጽግናን የምትዋጋ፣ ድህነት የምትፈልግ አድርገው ያስቧታል። አይደለም፣ አይደለም። ቤተክርስቲያኒቱ ይሄንን አስባም ብላም አታደርግም። እንዲያውም ቀርጸው ጽፈውታል የሚል በስፋት እየሰማን ነው። ይችን ቤተክርስቲያን የሚነሱ ሁሉ ጣታቸውን የሚያሳርፉባት ለምንድን ነው? የክፋት መለማመጃ የሚያደርጓት ለምንድን ነው? የስልጣን ወንበር ሲይዙ የመጀመሪያ ጠላት አድርገው የሚነሱባት ለምንድን ነው ስንል ቅድም ባልነው መንገድ እየመጡ ስላሉ ነው። በመልካሙ መንገድ ሳይሆን በራሳቸው ሀሳብና በጠማማ መንገድ በፖለቲካቸው አስተሳሰብ በራሳቸው ጉንትን ሲነሱ ይችን ቤተክርስቲያን ካላጠፋን አንኖርም የሚሉ አሉና እሷ ግን አትጠፋም። ባለቤቷም እንደተናገረው የሲኦል ደጆች አይችሏትም፣ አይችሏትም አለ እንጂ አይነኳትም አላለምና ቢነኳትም እሷ ጸንታ ትኖራለች። ስለዚህ ቤተክርስቲያኒቱ ለሀገር የጠቀመች የተረፈች፣ እንግዲህ ሀገር የምንለው ህዝቡን ነው። ለህዝቧ ያስተማረች፣ ለህዝቧ አንድነትን ሰጥታ የኖረች፣ እስከ ዛሬም ድረስ እየጸለየች ለሀገር አርፋ አታውቅም። በጸሎቷ ሁሉ የሚቀድመው ለሀገር ሰላም የሚያስፈልገው ደግሞ እሱ ነው። ሰላም ካለ ፍቅር አለ፣ ፍቅር ካለ እግዚአብሔር አለ ማለት ነው።
የሀገር መሰረቱ ቤተሰብ ነው። በጠበበ መልኩ ስናየው በአንድ ቤት ውስጥ አምስት አራት የቤተሰብ አባላት ሊኖሩ ይችላሉ። የቤተሰቡ ራስ አባወራው እማወራ ናቸው።
ያ ቤተሰብ የሚተዳደርበትን የሚመራበትን ያልተጻፈ ሕግ በልባቸው ሁሉም የሚያውቁት አለ። ቤተሰቡን ወደ ብልጽግና፣ ወደ እውቀት፣ ወደ ተሻለ ደረጃ ማድረስ ነው ዓላማው። ይህን እየተወያዩ እየተነጋገሩ አባወራው በውጭ የሚያገኘውን ደመወዝ ለብቻው እያጠፋ ቤተሰቡን የሚበድል፣ የሚናገረው ሌላ የሚያደርገው ሌላ ከሆነ በድሏል ሰውየው። ሀገርም እንዲሁ በሰፊው ሀሳብ ስናየው ስትመራ የሀገሪቱ ዜጎች በስምምነት ያጸደቁት አንድ ሕግ አላቸው፣ መተዳደሪያ። ያን ሕግ ደግሞ የሚያስፈጽሙ አካላት አሉ። ሕጉን ያጸደቁ ሕጉን የሚያስፈጽሙ አሉ። የጻፉትን በትክክል እየተገበሩ ከሆነ ሀገሪቱ ወደ እድገት ትመጣለች። የጻፉት ሌላ የሚያደርጉት ሌላ ከሆነ ኢፍትሐዊነት ነው፣ ሀገርን በድለዋል ይባላሉ። በዚህ ሁሉ ውስጥ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በታሪክ ሀገሪቱ በዚህ ፖሊሲ ትመራ ብላ፣ በዚህ ፖሊሲ ትመራ ብላ ያጸደቀችው ፖሊሲ የለም፣ አናውቅም። ካለ ያምጡ ይንገሩን። ነገስታትን ታነግስ ነበር አሉ። እነሱም አምነው ተጠምቀው ከመጡ ለማንገስ ዝግጁ ነች። ቅብአ ንግሱ ምንድን ነው? ብሉይ ኪዳንን ያንብቡት። እንደ ሳሙኤል እጁን አንስቶ በሕዝብ ፊት ከእናንተ መሃል ማን ነው አህያውን የወሰድኩበት፣ መማለጃ የተቀበልኩበት፣ ይፍረድብኝ የሚል ንጉሥ እንዲኖር፣ ፍትሐዊ ንጉሥ እንዲመጣ ነው። ወንጌል እኮ ነች። በሌቦች አንደበት ልትሰደብ አትችልም። ንጽሕት ሕግ ነች። ስለዚህ አምኖ የመጣውን ማንገስ መቀባቷ ወንጀል አይደለም። ወደ እነሱም እኮ አምኖ በእምነታቸው ሄደውን በስርዓታቸው መሰረት ሊያነግሱት ይችላሉ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገር በደለች የሚባለው አንድም በቂ ማስረጃ የላቸውም። ስለ ሲሶ መንግስት የሚያወሩትም በመሰረተ ሀሳቡ ታሪክ ያላነበቡ እንዲሁ በስማ በለው ጫፍ ጫፉን የሰሙ ናቸው። ሲሶ መንግስት በይኩኖ አምላክ ጊዜ ታወጀ። እስከ አፄ ኃይለ ሥላሴ ዘመነ መንግስት አልቀጠለም። የቆመው ንግስት ዘውዲቱ ላይ ነው። ሰነዱ እጃችን ላይ አለ። በትምህርት ቤት ደረጃ ተምረነዋል። ሲሶ መንግስት ሲባል ያን ጊዜ አገልጋዩ፣ ደብተራው፣ ቄሱ፣ መሪጌታው ምኑ ቶፋ ተብሎ ስም ይሰጠዋል፣ ይገዛል። በወር አንድ ቁና ስንዴ፣ አንድ ቁና ባቄላ እየተሰፈረለት ያገለግላል። የሲሶ መንግስት መሬት አስተዳዳሪ ማን ነው? የነገስቱ ቤተሰቦች ናቸው። የቅርብ ጊዜውን ታሪክ ብናስታውስ ደብረ ሊባኖስ ገበዙ ራስ ዳርጌ ነበሩ፣ የንጉሥ ኃይለ ሥላሴ ልጅ። ልዕልት ተናኘ ወርቅ የስላሴ መንበረ ጸባዖት ቅዱስ ሥላሴ ገበዝ ነበሩ። ራስ ብሩ የመንበረ መንግስት ቅዱስ ገብርኤል ገበዝ ነበሩ። ራሱ ነገስታት እኮ ናቸው የሚጠቀሙበት እንጂ ቤተክርስቲያን ያገኘችው የለም። እስኪ በቀድሞ መንግስት ዘመን የነበሩ ካህናት በሀገሪቱ ላይ ያለ አግባብ የያዙት ሀብት ይኸው ፎቃቸው፣ ይኸው ኢንዱስትሪያቸው፣ ፋብሪካቸው ብሎ የሚያመጣ ካለ እንዴ? ይሄም የስህተት አስተምሮ ነው። ሊጨምሩልን የሚችሉት ቀሪ ሀሳብ ካለ ይንገሩን።
እንደገለጡትና እንደተናገሩት በቀደመው ዘመንም ቢሆን ቤተ ክርስቲያን የሌላውን ቀምታ የሌላውን ሀብት ወስዳ የከበረችበት የተጠቀመችበት ነገር የለም። እሷ ለሌላው ጥቅምን እየሰጠች ሌላውን እያከበረች የኖረች ቤተ ክርስቲያን ናት። አገልጋዮቿም ቢሆኑ በጾምና በጸሎት የጸኑ፣ በኑሯቸው ሰርተው ደክመው እያፈሩ የኖሩ፣ ሞፈር ቀንበር ተሸክመው አርሰው የሚኖሩ ካህናቶቹ ሳይቀሩ በጉልበታቸው ሰርተው በእውቀታቸው ደግሞ እግዚአብሔርን አገልግለው ይኖሩ የነበሩ ናቸው። ይሄ እስከ ቅርብ ጊዜ ድረስ ትዝታችን ትውስታችን ነው። ዛሬ ነው እንዲያውም ቤተክርስቲያኒቱ በራሷ ቃለ ዓዋዲ እንድትተዳደር፣ በሰበካ ጉባኤ እንድትመራ፣ የራሷን አገልጋዮች እንድታስተዳድር የሆነው እንጂ ቀደም ባለው ጊዜማ እሷ ራሷ እየተጎዳችም የኖረችበት ነው። እሷ ሀገር ትጠቅማለች፣ ሕዝቡን በአንድነት ጠብቃ ኑራለች ስንል ለእሷ የወሰደችው የሌላው ሰው ግን ሀብት ንብረት የለም የለም እንዳሉት ነው። በየትላልቁ ገዳማትና አድባራትም ያገለግሉ ይመሩ የነበሩት ባላባቶቹ፣ ባለስልጣናቱ ባለርስቶቹም እነሱ ነበሩ። በዛ ስር ነው አገልጋዩ የሚመደብ ይቀጠር የነበረው። እንዳሉት ነው፣ ቶፋ ተብሎ ትንሽ መክሰስ ትንሽ ቁርስ የሚያገኝባት ሲሶ ከነበረው ከዛች ላይ ለሱ ሲሶ ለቀዳሽ ሲሶ ላንጋሽ ተብሎ የተመደበበት ዘመን ነውና ቤተክርስቲያኒቱ የሌላውን ሰው የቀማች አይደለችም። እኔ በአባቶቼም አልነገሩኝም፣ ባለችኝም እውቀት አላነበብኩም። እውነት ለመናገር ይቺ ቤተክርስቲያን ትልቁ የምትከላከለው የሌላውን እንዳትነካ የሚል ነው። የሌላውን እንዳትወስድ ብላ ነው የምታስተምረውም። እግዚአብሔር ከኛ ጋር ይሁን።
መልአከ ገነት በለጠ ይረፉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኦሃዮና አካባቢው ሀገረ ስብከት ጸሐፊ እንዲሁም ደግሞ የሚዙሪ ደብረ ናዝሬት ቅድስት ማርያምና ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ፣ ቀድሞም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስብከተ ወንጌል በጸሐፊነት ሰፊ ትልቅ ስራ የሰሩ አባት በዛሬው ዕለት እንግዳ ሆነው ይህንን የመሰለ ሀሳብ ለአድማጭ ተመልካች ስላደረሱልን በአድማጭ ተመልካች ስም በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን።
አሜን።
ተመልካቾቻችን፣ የዕለቱን መርሃ ግብራችንን በዚህ መልኩ አቅርበንላችኋል። ቀሪዎቹን መርሃ ግብራት እንድትከታተሉም በመጋበዝ እዚህ ላይ እንሰናበታለን።